ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ የምስር ወጥ አሰራር ይዤላችሁ መጥቻለሁኝ። እዚህ ጋር የሚያስፈልጉን ግብአቶች ቲማቲም፣ የተፈጨ ቲማቲም፣ የተፈጨ ሽንኩርት፣ የተከተፈ ሽንኩርት፣ ቲማቲም እና ጦማጥም፣ ይህ ምንድን ነው ሰልሳ እንዲሁም ምስር ያስፈልገናል ማለት ነው። ወደ አሰራሩ እኔ እዚህ ጋር ድስት አዘጋጅቻለሁ ማለት ነው። እዚህ ጋር እናንተ እዚህ ሀገር እኮ ድስት አለ በነገራችን ላይ ኢትዮጵያ ብቻ እንዳይመስላችሁ። እዚህ ጋር ድስት አለ። ድስት አዘጋጅቻለሁ። በድስት ነው የማሳያችሁ። ትንሽ ነው የምሰራው። እዚህ ጋር ድስቴን ካደረግኩ በኋላ ሽንኩርቱን አድርጋለሁ ማለት ነው። ግን የመጀመሪያ ጊዜ በድስት ስሰራ እዚህ ሀገር ቤተሰብ ድስቱን ቀየርኩት ማለት ነው። ድስቱን ለመስራት አይሆንም እንትን ይላል የሆነ የመሽጠት ባህሪ ስላለው በዚህ በድስት በዚሁ በድስት በዚሁ በብረት ድስታችን እንሰራለን ማለት ነው። እዚህ ጋር ሽንኩርቱን አድርጌያለሁ። ምንም ነገር አላደርኩም። ትንሽ ትንሽ ጨው አድርጉበት ሽንኩርታችሁ እንዲበስልላችሁ ጨው አድርጉበት ማለት ነው። በደንብ እንዲበስልላችሁ ሽንኩርቱ አለማድረግም ትችላላችሁ። ሽንኩርታችን በዚህ መልኩ እየበሰለ ነው። ምንም ነገር እንትን አልተጠቀምኩም፣ ውሃ አላደረኩበትም ማለት ነው። በራሱ ውሃ በደንብ መብሰል አለበት። ከላይ ፍጥጥ ፍጥጥ እንዳይል በደንብ ሆኖ መብሰል አለበት ማለት ነው። ውሃው የራሱ ውሃ ነው። ውሃ አልተጠቀምኩም። እንደዚህ አድርገን ሽንኩርታችን በዚህ መልኩ በደንብ ሆኖ እየበሰለ ነው። ያው እኔ ሽንኩርቱ በደንብ በሰል ብዬ ዘይት አላደረኩም። አሁን ዘይት አድርጋለሁ። ትንሽ ዘይት፣ እኔ ብዙም በነገራችን ላይ ብዙ ዘይት አልጠቀምም። ትንሽ ትንሽ ነው። የኢትዮጵያ ምግብ ቢሆን ትንሽ ነው የማደርገው ዘይት ማለት ነው። ዘይት ጥሩ አይደለም እና እንደዛ አድርገን የኢትዮጵያ ምግብ ነው እንግዲህ ሙያ የሚወስነው ማለት ነው። እስከ ዛሬ የአረብ ምግብ ነበር እንትን የምለው፣ ዛሬ እስኪ በኢትዮጵያ ምግብ መጥቻለሁኝ። በጣም ቆንጆ የሆነ የምስር ወጥ አሰራር አብረን እንሰራለን ማለት ነው። እስቲ የኢትዮጵያ ምግብ አሳይኝ፣ አንቺ ሁልጊዜ የሚያረብ ምግብ ነው የምታሳይኝ እያላችሁ እዚህ ጋር ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት በባህሪው ድስት ላይ የመላጠጥ ባህሪ ያለው ለዛ ነው እንትን ያልኩት ነው። እንደዚህ በደንብ አድርጌ እንደዚህ አማስላለሁ ማለት ነው። እንትን የለኝም ግን በርበሬ የለኝም፣ በሰልሳ ነው የምሰራው። ነው በደንብ እዚህ ጋር በርበሬ ያላችሁ በርበሬያችሁን በዚህ በሽንኩርቱ በደንብ አድርጋችሁ ማመስ አለባችሁ ማለት ነው። በርበሬያችሁ እንዳይፋጅ እንደዚህ ማመስ አለባችሁ። እኔ በርበሬ የለኝም፣ የምጠቀመው በቲማቲም እና በሰልሳ ነው እና እንደዛ ስለሆነ ነው ሽንኩርቱ ብቻ እንትን ያለው። ስለዚህ ቲማቲሜን አደርጋለሁ ማለት ነው። የፈጨሁትን ቲማቲም አደርጋለሁ። እንደዚህ በደንብ አድርጌ እዚህ ጋር እንደዚህ ካረኩኝ በኋላ እዚህ ቅመማ ቅመሞች እጠቀማለሁ። ያው በርበሬ የለኝም፣ የምጠቀመው ስልሳ ነው። እዚህ ጋር በነገራችን ላይ እዚህ ላይ የተጠቀምኳቸው ሁሉም የሚፋጁ ቅመማ ቅመሞች ናቸው። እዚህ ጋር የደረቀ በርበሬ ማለት ነው፣ ተፈጭቶ ነው። ይሄ ኩርኩም ወይንም እንትን ምንድን ነው ኩርኩም ወይንም ይሄ ምንድን ነው ጠፋብኝ ስሙ። ኩርኩም ወይንም እርድ ማለት ነው። እና እንደዚህ አድርጌ ወደ ያው በርበሬ ስለሌለኝ ሰልሳ እጠቀማለሁ ማለት ነው። ጦማት በርበሬ የለኝም፣ ትንሽ ቀላ እንዲልልኝ ሰልሳ እጠቀማለሁ ማለት ነው። በርበሬ ያላችሁ ችግር የለም፣ በርበሬያችሁ ተጠቀሙ። እንደዚህ አድርገን በደንብ አድርገን እንደዚህ እያደረጋችሁ በደንብ ያው በርበሬ የለኝም በሰልሳ ነው የምሰራው። በርበሬ ቢኖር አሪፍ ነበረ፣ ግን ምን ይደረግ በርበሬ የለኝም። በርበሬ ካላችሁ በርበሬ ስሩ። ለምን በርበሬ የለኝም ብዬ ምስር ወጥ ያምረኛል። የኢትዮጵያ እንጀራ ስለመጣልኝ ጓደኛ ምትል ነበርና እንጀራ እና እንደዛ አድርጋችሁ በደንብ አድርጋችሁ አብስሉት። ሽንኩርቱ መብሰል አለበት፣ ያው በደንብ መሰራት አለበት። ሙያ የሚፈተነው በኢትዮጵያ ምግብ በነገራችን ላይ በዶሮ ወጥ ነው እኮ ሙያ እንትን የሚባለው። ሄሊ ሙያ ያላት ሙያ ያላትም ተብሎ የሚፈተነው በዶሮ ነው። ተገነጣጥሎ ከመገነጣጠሉ ጀምሮ ማለት ነው። እዚህ ጋር ቆንጆ የሆነ እንደዛ አድርጋችሁ በደንብ ሽንኩርቱ መብሰል አለበት። ከላይ ፍጥጥ እንዳይል ምስሩ ጋር እንደዛ አድርጋችሁ ማለት ነው። ምንም ነገር ውሃ አልተጠቀምኩም። የቲማቲሙን ቲማቲም ነው የተጠቀምኩት። እሳታችሁን ቀነስ አድርጋችሁ ያው ግን ይሄን እኮ መስራት የሚያቅተው ሰው የለም። ታሳያችሁ ብዬ ነው። በዚህ መልኩ በጣም ቆንጆ አድርጌ እንትን ብያለሁ። በነገራችን ላይ የሆነ ነገር በደንብ ሲቁላላና በደንብ እንትን ሲል ዘይቱ ከላይ እንትን ይላል ማለት ነው፣ ያስታውቃል። እና ትንሽ ውሃ አደርግበታለሁ። ትንሽ ብዙ አይደለም ማድረገው፣ ትንሽ ነው፣ ትንሽ ነው የምሰራው፣ ብዙ አይደለም። እንደዚህ የሚፋጭ ነገር ያው ችግር ማለት ነው። ይሄው አያችሁት፣ ሽንኩርቱ በደንብ ሆኖ በስሏል። እንደዚህ ነው የሚሰራው። ሽንኩርቱ ከላይ መፍጠጥ የለበትም ማለት ነው። አቤት ሙያ፣ አቤት ሙያ! እንደዚህ ውሃውን ማብዛት አላበዛም፣ ትንሽ ነው። እዛ ላይ አድርግበትና እዚህ በደንብ ሆኖ የማብሰል አለበት። ምስሩ ከወጥ እንትን ካረግን በኋላ ብዙም አናቆየውም። እዚህ ጋር ምስሬን አጥቤ እንትን ዘፍዝፌዋለሁ ማለት ነው። እና እሳት አይፈጅም። በቃ ይኸው አጥቤዋለሁኝ በደንብ አድርጌ አድርገን በደንብ ይብሰል። እንደዚህ ከበሰለልን በኋላ አሁን እንትናችንን ምስራችን እናደርጋለን ማለት ነው። አሁን እዚህ ጋር ምስራችንን እንጨምራለን። በርካቱ ምስሬን አጥቤው እንትን ብዬዋለሁ። ብዙም እንትን አይልም። ምስሩን አጥቤ ስለዘፈዘፍኩት ብዙም እንትን እሳት አይፈጅም። እንደዚህ አድርገን እንደዚህ አድርገን እንከድነዋለን ማለት ነው። ምስራችን ይብሰልልን ትንሽ። ምስራችን በዚህ መልኩ በስሎልናል። ያው ምስር በነገራችን ላይ መብካት የለበትም፣ ከላይ መታየት አለበት ምስሩ እንደዚህ ማለት ነው። እንደዚህ ከላይ መታየት አለበት እና ቆንጆ ሆኖ በስሎልናል። ይበቃናል። ቅቤ ካላችሁ ቅቤ አድርጉበት። ያው እኔ መዳም ቤት ስለሆነ የምሰራው ቅቤ የለኝም። አሁን በቃ በስሏን ለገበታ ይቅረብ ማለት ነው። በጣም ቆንጆ ሆኖ ነው የበሰለልን። ምጥምጥም ብሎ አልቦካምም። እንደዚህ እያደረጋችሁ ይኸው በዚህ መልኩ ቤተሰብ፣ እኔ እዚህ ጋር እንጀራ አለኝ። ጓደኛ አምጥቼ ነበርና እንጀራ ይኸው አያችሁት። ቆንጆ አሰራሩ ምስር ከላይ እንትን ማለት አለበት፣ ምስሩ መታየት አለበት ማለት ነው። ከላይ ይኸው እንደዚህ የሚሰራው ምስር ወጥ ማለት ነው። ያው ቃሪያ እንትን የለኝም፣ ምንድነው በርበሬ የለኝም እና በሰልሳ ነው የሰራው። በበርበሬ ቢሰራ በጣም ቆንጆ ነበር የሚሆነው። ይህን ይመስላል ቤተሰብ። ያው አበረታቱኝ፣ like share እያደረጋችሁ አበረታቱኝ። በጣም ቆንጆ ነው። ኑ እንብላ ላጉርሳችሁ። ይህን ይመስላል ቆንጆ የሆነ የምስር ወጥ አሰራር በጣም ቆንጆ።